ኒውዮርክ አትተኛም። ኒውዮርክ በጣም የደመቀች ነች። ለዚህም ነው እንግዲህ 50 ሚሊዮን ሕዝብ በየዓመቱ መጥቶ የሚጎበኛት። ይህ መሰንጠቁን ሳይ ምንድን ነው የሚያስታውሰኝ? የአፄ ቴዎድሮስ ሴባስቶፖል መድፍ። እንደምታዩት ሲወጣ ይህንን ሰንሰለት መያዝ ግድ ይላል። ህይወታቸው የተመሰረተው agriculture ወይም እርሻ ላይ በተመለከተ ነው። ታዲያ እዚህ አሜሪካ ምን አመጣቸው የምትሉ ከሆነ ያሳድዷቸው ነበር፣ ይገሏቸው ነበር፣ ያሰቃዩቸው ነበር። ከኋላ የምትመለከቱት lighthouse ሲሆን lighthouse ጥቅሙ ምን ነበረ? በዛ ዘመን እንግዲህ በ1800ዎች ውስጥ ነው የምናወራው። ዩታ እንደምታውቁት አምስት national park ኦች አሏቸው። በዛን ወቅት የአሜሪካ state ኦች እንዳሁኑ 50 ሳይሆን 13 ብቻ ነበሩ። እብደት ውስጥ ነው ያለ ነው። እዚች ቦታ ላይ ግን ታሪክም ተሰርቷል። እውነት ለመናገር የተወሰኑ የተያዙ ተራራዎች የሰሜን ኢትዮጵያ ተራራዎች ወደ አይጋ አካባቢ፣ አሲምባ አካባቢ ትግራይ ውስጥ የምታውቁት ከሆነ እሱን የመምሰልም ነገር አለ። በዚህ ጊዜው የነበረ አንድ ነጋዴ ነው በቃ ለከተማው ብሎ ያሰራት ማለት ነው። መቼስ ላስ ቬጋስ የመጣ ሰው እዚሽ ቦታ ላይ ሳይነሳ አይሄድም። ምንም እንኳን በተለይ ይሄ በቴክኖሎጂው innovation ላይ በጣም ልቃ ሄደችም ቢሆን ግን garden ነቷን፣ beautiful ነቷን፣ አረንጓዴነቷን ግን ያልተወች ነች። UFO ማለት ምህጻረ ቃል ነው። By the way, unidentified flying objects ማለት ነው። ምንነታቸው ያልታወቁ በራሪ ነገሮች። ተፈናቅለዋል። ብዙ ግፍ ተፈጽሞባቸዋል። ይሄም አንዱ የታሪካቸው ገጽ ውስጥ የሚነበብ ነው። የአሜሪካ ፕሬዝዳንቶች በብዛት የሚመርጧት ቦታ ይቺ እንደሆነች ይነገርላታል። ከሰባት በላይ የአሜሪካ ፕሬዝዳንቶች በቋሚነት የሚመጡበት የነበረው beach ነው። ከዚህ ጋር ብወድቅ ነገ ታች መድረሴንም እንጃ። እነዚህ ሰዎች ከመንግስት የሚሰጥ ጥቅማ ጥቅም፣ ይሄ የ welfare የሚባል ነገር፣ መንግስት የሚደጉመው ነገር በሙሉ ምንም አይቀበሉም። ኃጢአት ነው ለነሱ። አሁን እንኳን ውሃው በረዶ ነው። ጠዋትማ ምን ሊሆን እንደሚችል አስቡት። በጣም የሚፈራው፣ ዓለምን በዘመኑ ያንቀጠቀጠ የነበረው የቺካጎ የማፊያ boss እሱም እዚህ ነበር የታሰረ የነበረው። እንዲያውም ክፍሉንም አሳያችኋለሁ እሱ የታሰረበት። አሜሪካ እያከበረን አይደለም፣ እንደ ዜጋ እያየን አይደለም። እኛም ስለዚህ ከአሜሪካ ተገንጥለን መውጣት አለብን የሚል በዛ ጊዜ ላለው ለ council ኡ ወይ ለመስተዳድሩ አቀረበ። ኒውዮርክ ታይምስ ጋዜጣ በጣም ተወዳጅ ነው። በጣም prestigious እና በጣም የሚከበር ጋዜጣ ነው። እሱም በተመለከተ የአደባባይ ስም ተቀይሮ ታይምስ ስኩዌር በሚባል ሊታወቅ ተችሏል ማለት ነው። አካባቢው ግን መልክዓ ምድሩን ብትመለከቱት በጣም ያስደንቃል፣ በጣም ያስገርማል።
የተለያዩ ሆቴል book ማድረግ አይመረጥም። ምክንያቱም አንዱ ምንድን ነው፣ ቬጋስ አንዱ በጣም crazy ነገሩ ምንድን ነው፣ ተጨማሪ የሚያመጡት service fee ዎች አሉ። የመጨረሻዋ ቦታ ጋር ደረስኩ። ከዚህ በላይ አይፈቅዱም፣ ተዘግቷል። ከምለው በላይ ነው። በሰው ሀገር ይህን የሚያክል ነገር አድርጎ መመልከት። ማያሚ በጣም አነስተኛ የነበረችዋን ከተማ በጣም እንድትነሳ አደረጓት። ከዛ በኋላ በአሁኑ ሰዓት ላይ እንዳልኳችሁ 70% ገደማ ነዋሪዎቿ የ South American ዝርያ ያላቸው ሰዎች ናቸው የሚኖሩባት። ተፈጥሮ የታደለች state ነች። ኒውጀርሲ አሜሪካ ውስጥ high density ወይም በጣም ብዙ ሰው ተከማችቶ የሚኖርባት ቁጥር አንድ ማለት ኒውጀርሲ ነች። ምግብ ላይ የምንጨምረው ጨው ራሱ 2 ሜትር ገደማ ጥልቀት ያለው 20 ኪሎ ሜትር በ8 ኪሎ ሜትር ገደማ አርጋችሁ ብታስቡት የሚያስደምም የሚያስደንቅ ነው። በኒውዮርክ ከተማ መካከል ላይ በቀድሞ ስሟ ሎንጋከር ስኩዌር ወይንም በአሁኑ መጠሪያ ስሟ ደግሞ ታይምስ ስኩዌር የምትባሏ ነች። ይህን እየወጡ ያሉ ሰዎች break ለመውሰድ በየጥጋ ጥጉ ቁጭ ሲሉ መጽሐፋቸውን ወጥተው ያነባሉ። Can you believe that? የሚገርም ባህል ነው። አልሸነፍም የሚል የጤፍ ወኔም ጠቀመ መሰለኝ እዚህ ደረስኩ። ላስ ቬጋስ is the brightest city in the world. I mean የሚንቀለቀለው መብራት አምፖል LED ው የሚገርም ነው። ከተሉኝ ወደ UFO ዎቹ ወደ deep ቦታው Area 51ን እንመለከተዋለን። አንድ የሚደንቅ ነገር አለው። ማያሚ ቢች man made ወይንም ሰው የሰራው ነው። ከጠዋት እስከ ማታ ነው እንደዚህ የሚሆነው። እንዲያውም ቁጥሮች ምን ይላሉ? በአንድ ቀን ከ300 ሺህ ሰው በላይ የሚተላለፍባት ቦታ ናት። ተገደሉ፣ ተጨፈጨፉ፣ ምን አሉ? ብዙዎቹ እዚህ ቦታ ላይ ነው የተቀበሩት። እጅግ በጣም beautiful green የሆነች garden state የምትባል ነች። ስለ ኮንች ሪፐብሊክ ታሪኳንና ቦታዋን አሳያችኋለሁ። ክብ ስለሆነ ትልቅ አይመስልም እንጂ ለምሳሌ የአዲስ አበባ ስቴዲየም ሜዳው 100 ሜትር ነው አይደለ? ረጅሙ ይሄ 160 ሜትር ገደማ ነው ርዝመቱ። የአሜሪካ ከተሞች ምን ይመስሉ ነበር፣ ጎዳናዎቻቸው እንዴት ጠባብ ነበሩ፣ ቤቶቻቸው ምን ይመስሉ ነበር የሚለውን እስቲ ደግሞ በየጉራንጉር ውስጥ ገባ ገባ እያልኩ አሳያችኋለሁ። አስደማሚ ህዝብ ነው። ስለዚህ ደግሞ እስቲ አሚሾች አካባቢ ጋር ምን ይመስላል መኖሪያ ሰፈራቸው፣ ድሮኔን አስነሳና በድሮን እየቀራረጽኩኝ ደግሞ አሳያችኋለሁ እንዴት እንደሚያምር።